Copywriting.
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 Copywriters.
ስልክ ብቻ እያላችሁ ኦንላይን ላይ ገንዘብ መስራት ከከበዳችሁ ይሄ ቪዲዮ ለእናንተ ነው። በዚህ ቪዲዮ copywriting ሰርታችሁ ገንዘብ መቀበል የምትችሉባቸውን አምስት በጣም ምርጥ የሆኑ platform ኦችን ነው ማሳያችሁ ማለት ነው። ስለዚህ ይሄ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቪዲዮ መጀመር ትችላላችሁ ማለት ነው። ወደ ቪዲዮ እንግባ። ቀደም የነገርኳችሁ Mastercard ካዘጋጃችሁ በኋላ አሁን የምነግራችሁን website ኦች ቀጥታ በራሳችሁ እሱን መጠቀም ትችላላችሁ ማለት ነው። ስለዚህ የመጀመሪያው website እዚህ ጋር iWriter ይባላል። iWriter። ስለዚህ iWriter ብዬ ጽፌዋለሁ ማለት ነው። iWriter ስትሉ የሚመጣላችሁ የመጀመሪያው website ነው ማለት ነው። So እዚህ ጋር content and article writing service ነው። ስለዚህ copywriting እዚህ website ላይ መስራት ትችላላችሁ። ስለዚህ ገብታችሁ ምን ይመስላል የሚለውን እናያለን። አንዴ እንደዚህ click ስታደረጉ እዚህ ጋር iWriter ብላችሁ ስትገቡ በዚህ መልኩ ነው የሚያመጣላችሁ። እዚህ ጋር step ኦቹን ያሳያችኋል። ቀጥታ ይህም ማንበብ ትችላላችሁ። "How does iWriter work?" ይላል። iWriter work in just five easy steps። ስለዚህ እነዚህ አምስት easy ቀላል የሆኑ step ኦችን በመጠቀም በ iWriter ገንዘብ መስራት ትችላላችሁ። So እነዚህ ምንድን ነው የምታደርጉት? ቀድማችሁ register ነው የምታደርጉት፣ free ነው። ስለዚህ register ካደረጋችሁ በኋላ request the type of content you would like to written ማለት ነው። ስለዚህ ምን አይነት content ነው እዚህ website ላይ ወይም እዚህ social media ላይ፣ እዚህ platform ላይ የምትሰሩት ማለት ነው። So እዚህ ላይ request ታደርጋላችሁ ምን አይነት service እንደምትሰጡ። So እዚህ ላይ አሁን copyright ስለሆነ ምን አይነት copyright service እንደምትሰጡ እዚህ ላይ request ካደረጋችሁ በኋላ እዚህ ጋር ደግሞ "Receive your content from writer" ይላል። So እዚህ ጋር content ኣችሁን ከ writer ትወስዳላችሁ content ኡን፣ so ከዛ ትሰራላችሁ። ስለዚህ content review ካረጋችሁ፣ በደንብ ካያችሁ በኋላ ወይ approve ወይ reject ታደረጉታላችሁ ማለት ነው። ለማድረግ register ታደረጉና እዚህ ላይ ስራ መጀመር ትችላላችሁ ማለት ነው። አሁን ደግሞ ወደ ቀጣዩ platform እንለፍ። ሌላኛው platform ደግሞ Listverse ይባላል። እዚህ ጋር Listverse ብለን እንጽፋለን። Listverse ብላችሁ ትጽፋላችሁ። So Listverse ስትሉ ቀጥታ እዚህ ጋር Listverse top 10 lists ብሎ ይመጣላችኋል። እሱን አንዴ ትነኩታላችሁ ማለት ነው። So አንዴ ልክ ስትነኩት ይከፍትላችኋል። ምንም የሚያስቸግራችሁ ነገር የለም። So እዚህ ጋር top 10, top 10, top 10 እያለ ነው የሚያመጣው። So top 10 ብላችሁ እናንተም የራሳችሁን article ትጽፋላችሁ ማለት ነው። So እዚህ ጋር እንደምታዩት ሁሉም ላይ 10 10 ብሎ ነው የሚጀምረው። ስለዚህ ይሄን እዚህ ጋር እናንተም የፈለጋችሁትን interesting የሆነ article 10 10 ብላችሁ ትጽፉታላችሁ። So ለዚህም AI መጠቀም ትችላላችሁ። ቀጥታ ChatGPT ን በመጠቀም top 10 የሚጀምር ነገር የሆነ ነገር give me ብላችሁ የሆነ አዲስ ነገር፣ እዚህ ላይ የሌለ ነገር፣ አሪፍ article ትጽፉና እዚህ ጋር ኮፒ ታደርጉትና ገንዘባችሁን መቀበል ትችላላችሁ። So እንዴት ነው ገንዘባችንን እንዴት ነው የምንቀበለው ካላችሁ እዚህ ጋር more ሚል አለ። More የሚለው ጋር ታደርጉና እዚህ ጋር write and get paid የሚል አለ። እሱን አንዴ ትነኩታላችሁ ማለት ነው። So ቀጥታ አንዴ ስትነኩ እዚህ ጋር get paid $100 ይላል። እዚህ ላይ በጣም አሪፍ አድርጋችሁ ከሰራችሁ get paid ይከፍላችኋል ማለት ነው። So እዚህ ላይ በዚህ መልኩ ቀጥታ ገንዘብ መስራት ትችላላችሁ። ወደ ቀጣዩ platform። ስለዚህ ሌላኛው አሪፍ የሆነ platform ደግሞ Latium ይባላል። Latium ብላችሁ ትጽፉታላችሁ። በዚህ መልኩ ያመጣላችኋል። እዚህ platform ላይ ምንድን ነው የምታደርጉት? ከዚህ በፊት Fiverr ካወቃችሁ እንደ Fiverr ነው ይሄ platform የሚሰራው ማለት ነው። So Fiverr ላይ ምንድን ነው የምታደርጉት? Product ኣችሁን መሸጥ ነው አይደለ? Fiverr ላይ ስራችሁ። So እዚህ ላይም ገብታችሁ product ኣችሁን ትሸጣላችሁ ማለት ነው። ስለዚህ እዚህ platform ላይ ገብታችሁ product ኣችሁን መሸጥ ነው ስራችሁ፣ እንደ Fiverr ማለት ነው። Fiverr ላይ product እንደሚሸጠው product ኣችሁን መሸጥ ነው ማለት ነው ስራችሁ። So እዚህ ላይ ትገቡና የተለያዩ content ኦችን create ታደርጋላችሁ ChatGPT እና የመሳሰሉ AI ዎችን በመጠቀም። ከዛ እዚህ ጋር sign up ታደርጉና እዚህ ላይ upload ታደርጋላችሁ ስራችሁን። ከዛ የተለያዩ client ኦች ይመጡና የእናንተን ስራ አይተው ከወደዱት በቀላሉ መግዛት ይችላሉ ማለት። So እዚህ platform ላይ ገብታችሁ የተለያዩ ስራችሁን upload በማድረግ ቀጥታ ስራ ማግኘት ትችላላችሁ ማለት ነው። ሌላኛው አሪፍ የሆነ platform ደግሞ People Per Hour ይባላል። People Per Hour፣ People Per Hour ስትሉ ይመጣላችኋል። People Per Hour ትሉና እዚህ ጋር የሚመጣላችሁ የመጀመሪያው link ነው። እሱን ትነኩና peopleperhour.com ላይ ቀጥታ ትገባላችሁ ማለት ነው። እዚህ ላይ እንዴት ነው የምትሰሩት? እዚህ ጋር sign up ታደረጉታላችሁ። እንደ freelancer sign up ታደረጉትና እዚህ ጋር ስራ ለማግኘት እዚህ ጋር writing and translation አለ። ስለዚህ እዚህ ጋር ዲዛይኖችንም መስራት ትችላላችሁ። ስለ ቴክኖሎጂ፣ AI service፣ ምናምን፣ music and audio በጣም ብዙ ስራ አለ። እዚህ ጋር people per hour ላይ copyright ብቻ አይደለም፣ ብዙ ነገሮችን እዚህ ጋር መስራት ትችላላችሁ። ስለዚህ አሁን ይሄ ቪዲዮ ስለ copywriting ስለሆነ እዚህ ጋር writing and translation የሚለውን ትነኩትና እዚህ ጋር translation የሚል አለ። ብዙ ነገሮችን content writing፣ guest writing፣ creative writing ምናምን የሚል አለ። So ከነዚህ መሀል አንዱን ትመርጡና ትጽፉታላችሁ። እንደ ቅድሙ ቀጥታ እዚህ ጋር ይኸው እንደምታዩት ነው። አሁን ለምሳሌ እዚህ እነዚህ freelancer ኦች ናቸው። ስለዚህ እነዚህ content ኣቸውን ከፈጠሩ በኋላ አሁን client ኦች እንደኔ እኔ እንደማየው እንደዚህ ያዩና የወደዱትን ነገር ገብተው ቀጥታ መግዛት ነው ማለት። So አሁን ይሄ የራሱን ምንድን ነው ያደረገው? $20 ነው ያደረገው ማለት። So client ያይና ይሄን $20 ያዋጣኛል፣ መግዛት ፈልጋለሁ ካለ ቀጥታ ይነካና በ20 ዶላር ይሄን ስራ ይገዛዋል ማለት። So የእናንተም ስራ በዚህ መልኩ ነው እዚህ platform ላይ የሚ post ተው ማለት ነው። የመጨረሻውን በጣም ምርጥ የሆነ website ላሳያችሁ። የመጨረሻው እስካሁን ድረስም ታውቃላችሁ ብዬ አስባለሁ። Upwork ነው። Upwork.com። እኔም በፊት ሰራዋለሁ። So Upwork.com ብዬ ቀጥታ ገባለሁ። Upwork.com ስትሉ እዚህ ጋር sign up እንድታደርጉ ይጠይቃችኋል። So sign up ወይም login ካደረጋችሁ በኋላ እዚህ ላይ ስራዎችን ቀጥታ መፈለግ ትችላላችሁ። So እዚህ ላይ ደግሞ ምንድነው የሚሆነው? እንደ Fiverr አይደለም። እዚህ ላይ ታውቃላችሁ ብዬ አስባለሁ። Client ኦች እናንተን ይጠይቃሉ። ይሄን copywriter ፈልጋለሁ ምናም ምናም ብለው ይ post አሉ። ከዛ ቀጥታ እናንተ አሪፍ የሆነ proposal በመጻፍ ቀጥታ ስራውን apply በማድረግ በስልካችሁ መጀመር ትችላላችሁ። Upwork በስልክም ስላለ Upwork app ን ከ Play Store በማውረድ ቀጥታ ስራውን መጀመር ትችላላችሁ ማለት ነው። So እዚህ ጋር get started ትሉና sign up ታደርጉትና ቀጥታ ስራዎችን መጀመር ትችላላችሁ ማለት። So እነዚህን platform ኦች በመጠቀም በጣም አሪፍ የሆነ ገንዘብ መቀበል ትችላላችሁ። እነዚህም platform ኦች በብዙ ደቂቃ detail ስራ ካላችሁ comment ላይ መግለጻችሁ እንዳትረሱ። Detailed የሆነ በጣም አሪፍ የሆነ ቪዲዮ ሰራላችኋለሁ ማለት ነው። በሌላ አሪፍ ቪዲዮ እስከምንገናኝ bye።